How am I feeling generally? I am.
የቀድሞ ጠቅላይ ሚኒስትር መለስ ዜናዊ ልጅ ሰምሃል መለስ ከ10 ዓመታት በፊት ብዙ የልጅነት ቅብጠቶቿ ለሰው ሐሜት የተጋለጡ ነበሩ። መለስ ደሞዝ 4000 ብር ነች እንደሚለው የመሰለች የድሃ ልጅ አይደለችም። ከብዙ የወያኔ ባለጊዜ ልጆች ጋር እየቀበጠ የሞጃ ሕይወት ስታቀልጥ የኖረች ልጅ ነችም። እንዲያም ሆኖ ልክ እንደ አባቷ በተቻላት መጠን የግል ሕይወቷን ከልላ የራሷን የባለጊዜ ኑሮ በራሷ መንገድ እየኖረች ምናልባትም ሊደነቅ የሚችል እዩኝ እዩኝ ያልነበረበት ክትት ያለ እድሜን አሳልፋለችም። በአኗኗሯና ረዥሙ መሰረታዊን የሰው ስብዕና የሚቀርጽበትን ከልጅነት እስከ ወጣትነት ያለው እድሜዋን በቤተ መንግስትና በድሎት ቦታዎች እንዳሳለፈች እንደ ማንኛውም የባለጊዜ ልጅ አድርጌ ሳስባት፣ በግሌ ሰምሃል ስለ አስከፊው እውነተኛ የኢትዮጵያ ሕዝብ ኑሮም ሆነ አባቷ ከሚያወራው የልማታዊ መንግስትና አብዮታዊ ዲሞክራሲ ወንጌሉ ባሻገር ስላለው የትግራይ መከረኛ ሕዝብ የዕለት ኑሮና ሰቀቀን ወይም የኑሮ ፈተና በቂ እውቀትም ሆነ ተሞክሮ አላት ብዬ አላምንም። ቢሆንም ግን በአንዳንድ አጋጣሚዎች ልጅቷን ላዳመጣት ማንም ሰው የሆነ አይነት የአባቷን የመሰለ intellect ወይም ላቅ ያለ ነገሮችን በ abstract በረቂቅ መንገድ የሚረዳና የሚተነትን የጭንቅላት ዝንባሌ ወይም ብቃት እንዳላት በቀላሉ መናገር ይቻላል። በዚያ ላይ ለወያኔም ሆነ ለሌሎች የኢህአዴግ ጭፍሮችና ተቀጽላዎች ዋና ዋና የፖለቲካ ሰዎችና እንደ አንድሪያስ እሸቴ ለመሰሉት የስርዓቱ ሰባኪ ምሁራንም የተሻለ access ና ቅርበቱ ስለነበራትም ስለተለያዩ ሀገሪቱንም ሆነ ትግራይን ስለሚመለከቱ ፖለቲካዊ አንጃዎች ወይም issue ዎች ጥሩ ግንዛቤ ያላት ቢባልም ያስኬዳል። ያ ግንዛቤዋ ራሱ በአንድ ወገንና በአንድ በኩል የተቃኘ በመሆኑ የመሆን እድሉ ብቻ ሳይሆን ከምታወጣቸው ሀሳቦች መረዳት እንደሚቻለውም ጭምር ምን ያህል ጠቅላላ ግንዛቤው አላት ስለ ኢትዮጵያና ኢትዮጵያውያን እውነተኛ ጥያቄዎችና ነባራዊ እውነታዎች አላውቅም፣ ያጠራጥረኛል። ለማንኛውም ትጋት በተሰኘ የዩቲዩብ ገጽ ወይም ከአንድ ሰዓት በላይ የሰጠችውን ቃለ መጠይቅ በጽሞና ተከታተልኩትም። ያው እንደተለመደው በተለይ ከጦርነቱ ወዲህ በብዙዎቹ ወያኔ ቤተሰቦች ላይ ያደረሰባቸው የአማርኛ ጥላቻና አማርኛን ያለመጠቀም ያልታወጀ ማዕቀብ ይህ የሰምሃል ቃለ መጠይቅም በእንግሊዝኛ እንዲደረግ ትልቁን አስተዋጽኦ ያበረከተ ይመስለኛል። ያም ሆኖ አዲስ አበባ ባሉ የውጭ ትምህርት ቤቶችና በውጭም ሀገር እየተማረች ያደገችው ሰምሃል ማንም እንደሚገምተው ጥሩ እንግሊዝኛ ተናጋሪ ነችም። ሰምሃልም ጠያቂውም ከእንቶ ፈንቶ ወጥተው በቀጥታ ወደ ገደለው ነጥብ ለመግባትና በነጥቦቹ ላይ ብቻ ሀሳብ ለመለዋወጥ ያሳዩትን ድንቅ ብስለትና አትኩረትም አድንቄያለሁም። ሰምሃል በመጀመሪያ እኔ የጽሁፍ ሰው ነኝ እንጂ ተናጋሪ አይደለሁም ብላ በትህትና ሀሳቧን በትክክል በምትፈልገው ደረጃ ማስተላለፍ ባይቻላት ይቅርታ ጠይቃ ነው የጀመረችው። ስትጨርስም ይቅርታዋን በትህትና ደግመዋለችም። በእኔ አተያይ ግን ሰምሃል በምላሳቸው ቅቤ እንደሚቀቡትና ቃላት እንደሚያሳምሩት አለመሆኗ ለምትናገራቸው ነገሮች ጥሩ ውበትና እውነተኛነት ያላበሳቸው ይመስለኛል። ልክ እንደ አባቷ እንደመለስም ያመነችበትን ያለማወላወል በአጭሩ ፊት ለፊት አውጥታ የማስቀመጥ ብቃቷንም ሳላደንቀው አልቀረሁም። በአጠቃላይ ከነ አለባበሷና ጸጉር አቆራርጧ ጀምሮ እስከምትሰነዝራቸው ሀሳቦቿ ድረስ ሰምሃል ማንንም ለመመሰጥም ሆነ ለመማረክ ብላ የምታደርገው ምንም የተቀባባ ነገር እንደሌላት መስካሪዎች ናቸው። በነገራችን ላይ ልክ እንደዚች እንደ ሰምሃል በማናቸውም ነገር የራሱን አቋም አስቦ ፈልጎ ለማግኘትና ለመያዝ የሚፈልግ ራሱን የቻለ ሰው ሳይ ደስ ይለኛል። በሀሳቡና በአቋሙ ባልስማማም ይገዛኛል። ቢያንስ በቀቀን አይደለም፣ የራሱ ሀሳብ ያለው ሰው ነው። ሰምሃል የዚህ አይነት ነጻነትና ራስን መቻል የምታይባት ወጣት ናትም። የሚደነቅ ነው ብዬ ነጥብ ያስኩላት። ስለ ህወሓት ክፍፍል ይጠይቃታል አቅራቢው። የምትሰጠው ሀሳብ ራሷ የመሰላትን የተረዳችውን ወይም የመሰላትን ነው። ማናቸውም አንጃ ወይም አጀንዳ ላይ አትንጠለጠልም። Independence ያላት ልጅ ነችም። ከህወሓት ጉያ እንዲህ ያለች ራሷን በራሷ የምታዝ፣ የራሷ ጌታ የራሷ እመቤት የሆነች፣ ፊደል የቆጠረች የመለስ ዜናዊ ትውልድ እና ልጅም ጭምር ማግኘት ያስገርማል። አልጠበቅኩምና ገረመኝ። ብዙ በአሁኑ ህወሓት ላይ ያላት አቋሞች ብዙዎች በአሁኑ የአብይ አህመዷ ኢትዮጵያ ላይ እና በኃይለማርያም ደሳለኟም ኢትዮጵያ ላይ ጭምር ያሏት አተያዮች ነጻና ተገቢ ትችቶችን የያዙ ናቸው። ከሰምሃል አስተያየቶች ተነስቼ ስደመደም ሰምሃል ከመለስ ሞት በኋላ ያየነው ኢህአዴግ፣ ያየነው የፖለቲካ ፕሮግራም፣ ያየነው ለውጥ፣ ያየነው ህወሓት፣ ሁሉም በድህረ መለስ ያየናቸው ነገሮች በሙሉ መላቅጡ የጠፋባቸው፣ ወደየት እንደሚሄድ ያልታወቀባቸው፣ የተጀመሩ ነገሮች የተፋለሱበት፣ አዲስ ነገር ያልመጣበት ውሃ ቅዳ ውሃ መልስ መንቧቸር እንደሆነ ነው የምትረዳው። በእርግጥም እውነቷን ነው። ከመለስ ህልፈት በኋላ የምናየውን የኢትዮጵያ የኢኮኖሚ ሞዴልም የምታየው በዚሁ መነጽር ነው። ልማታዊነትን ተውን ተብሎ neo liberal፣ neo liberal ን ተውን ተብሎ ጭልጥ ወዳለ ሊበራል፣ አሁን ደግሞ ጭራሽ ምንም ነገር አያሳየን አያሰማን ብለን በሌሎች አጀንዳዎች ላይ ተጠምደን ያለምንም ግልጽ ፖሊሲ በእውር ድንብራችን እየተንደፋደፍን መሆናችንን ተናግራለችም። ይህንን ምልከታዋን ማጣጣል የሚቻል አይመስለኝም። ብቻ የሰምሃልን ቃለ ምልልስ ያየው ቢያንስ በብዙ አይነት ለጋ የወጣትነት የጭፈራም ሆነ የአሸሼ ህይወት አልፋ የከተሜን እንድነሽ ገዳዎ ህይወት አምልጣ በመጨረሻ በዚህ የወጣትነት እድሜዋ ላይ ሰከን ብላ በጥናትና ምርምር ላይ፣ መጽሐፍ በመጻፍ ላይ፣ በሀገርና ዓለም አቀፍ ጉዳዮች ላይ እና ወንጌል ነው በምትለው በትግራይ ጉዳይም ላይ ራሷን ማሰማራቷ እጅግ የሚያስመሰግንና የሚደነቅ ስክነት፣ የሚማርክ የስብዕና ሽግግር ነው። በስብዕናዋ ላይ የአባቷ ተጽዕኖ ከባድ አሻራ እንዳሳረፈ ደጋግማ ትመሰክራለች። ስለ እናቷ ነገር አትጠቅስም። ደስ ብሎኛል። በበኩሌ ወድጃታለሁ ይህን ነገሯን። ነገሮችን የማይባቸውን የምመለከትባቸው መነጽሮች ከአባቴ ተምሬያለሁም ትላለች ደጋግማ። በእርግጥ ባትናገረውም ሲበዛ ግልጽ ነው። ራሷን በአካል በአምሳል ተክቷል አጅሬው መለስ። ግን በመጨረሻ በሁሉ ነገሯ ተክፌ ሳደንቃትና በምን አድራሻ ማግኘት ይቻል ይሆን ይችን ልጅ እያልኩ ስቃዥ ቆይቼ በመጨረሻ እናቴን በመዶሻ መታ ገላገለችኝ። ጠያቂው ስለ ትግራይ መገንጠል እሱ ነጻነት ብሎ የሚጠራው ጉዳይ ያላትን አቋም ደጋግሞ ይጠይቃታል። በመጨረሻ ጭቅጭቁ ስላበሸቃት ይሁን አላውቅም አንድ ፍርጥ ያለ አቋሟን ነገረችውም። ኢትዮጵያ ውስጥ እኮ የኢትዮጵያ ሉዓላዊነት የሚባል ነገር የለም። በህገ መንግስቱ ውስጥ ህገ መንግስቱ የሚያውቀው የብሔሮች ሉዓላዊነት ነው እንጂ የኢትዮጵያ የሚባል ሉዓላዊነት አይደለም። ኢትዮጵያ ብቻዋን ሉዓላዊነት የላትም። ሉዓላዊነትን የምታገኘው ከብሔሮቹ ሉዓላዊነት ጥርቅም ነው እንጂ ኢትዮጵያ የሚባል ነገር የለም ብላ እርፍ ግልግል ዝም ጭጭ። ደግሞ እንዲህ ብላ ብታቆምስ ምን ነበረበት? ደግሞ በመጨረሻ ምን አስተያየቷን አከለችበት? በአሁኑ ወቅት ግን አብይ አህመድ እየወሰደን ያለው በተቃራኒው አቅጣጫ ነው። ሉዓላዊነትን ከብሔሮች ላይ ነጥቆ ኢትዮጵያ ለሚባለው ለመስጠት ስንት ዓመት የተሰራውን ስራ ሁሉ መልሶ አፈር እያስገባው ነው ስትል ያደረባትን ቅሬታና ትችት ገለጸችም። ወይ እናትዬ፣ አብይ አህመድ አንቺ እንዳልሽው ከወያኔና ጭፍሮቹ በስተቀር ድፍን ዓለሙ ሁሉ በሚገነዘበውና በሚያውቀው መንገድ ሉዓላዊነታችን ከተወረወረበት ከብሔሩ ጥሻና ኩሽና መሀል ለቃቅሞ ለአንዲቷ ሉዓላዊነት እናት ሀገራችን ሊያጎናጽፍ አስቦ የአባትሽን የመሪነት ዙፋን የወረሰ ሰው ቢሆንማ ኖሮ ምን ነበረበት?